አለቀላት፣ አለቀላት በቃ፣ ጨለመባት በቃ ብሎ ሰው ቢናገር መቼም አይነሳንም ለግጥም ርዕስ የምትሆን ሀገር። አለቀላት በቃ፣ ጨለመባት በቃ ብሎ ሰው ቢናገር መቼም አይነሳንም ለግጥም ርዕስ የምትሆን ሀገር። ለገጣሚ ብቻ ለዳንኪራ ብቻ የሰራት ይመስል የጣደችው ሁሌ መቼም የማይበስል። ታዲያ በዚህ ጊዜ ቀን ቀንን ቢጋርድ ጨለማው ቢከፋም አሁን የሆነውን እናስብ ከሆነ ሀገር ከሆድ እንጂ ሆድ ከሀገር አይሰፋም። የሆዳችን መጥበብ ከእምነት ሲምታታ ልጃችንን ቀበርን በአያታችን ቦታ። የሚያቀባብረን፣ የሚያሰባብረን፣ የሚያደባድበን፣ ሞት የሚያጋልበን ተጋልበን ተጋልበን ተራራን ብናክል ሰው መቁጠር ቀለለን ቀን የመቁጠር ያክል። ሰው መቁጠር ቀለለን። ግራ ግራ ገባው የሚያርፍበት አጣ። በቀን ይሸኝ ነው በማታ እየመጣ። አለቀለት በቃ፣ ጨለመባት በቃ ብሎ ሰው ቢናገር መቼም አይነሳንም ለግጥም ርዕስ የምትሆን። በነገራችን ላይ ነብር ዥንጉርጉርነቱን ኢትዮጵያዊም ቀለም ውበቱን አይቀይርም ብሎ ቅዱስ ቃሉ ቢልም ነብርን ነው እንጂ እኛን አይመጥንም። ነብር ዥንጉርጉርነቱን ኢትዮጵያዊም ቀለም ውበቱን አይቀይርም ብሎ ቅዱስ ቃል ቢናገር ቅዱስ ቃሉ ቢልም ነብርን ነው እንጂ እኛን አይመጥንም፣ እኛን አይወክልም። ቃሉ ቃል እንዲሆን መለኮት ሲናገር ነብርም ቆዳውን ኢትዮጵያዊም መልኩን ባልቀየረ ነበር። መጽሐፉ ሳተ ለማለት ባንደፍር አቀያየር ግን መጽሐፉን ስህተት ከማድረግ አይተርፍም። ነብር ከነወጉ፣ ነብር ከነወጉ ሳለ በየዱሩ ኢትዮጵያዊ የለም ከመስጊድ ከደብሩ። ቀና ያለን ሁሉ አንገቱን ስንሰብር ስማችን ዘቀጠ አነስን ከነብር። ቀና ያለን ሁሉ አንገቱን ስንሰብር ስማችን ዘቀጠ አነስን ከነብር። ተቀየርን፣ ተለየን፣ እንባችን ቀልብ የለው፣ ኑሯችን ሳቅ የለው፣ ሞታችን ቅጥ የለው፣ መናናቅ ጥግ የለው። መልካችን ወየበ፣ ውበታችን ከፋ፣ እረ የእኛ ፀሐይ ለደጅ እየበራ ለጓዳችን ጠፋ። ከነብር አነስን፣ ከነብር አነስን፣ መልካችን ወየበ፣ ውበታችን ከፋ፣ እረ የእኛ ፀሐይ ለደጅ እየበራ ለጓዳችን ጠፋ። ከነብር አነስን፣ ማነስን ወረስን፣ አበጀን ጥግ አጽናፍ፣ ከነብር ዝቅ አልን በሰው ልጅ መጽሐፍ። ዥንጉርጉሩ ፍጡር ሲኖር እያገሳ ኢትዮጵያዊ ጠፋ ከዘሩ ሲነሳ። አበቃላት በቃ፣ ጨለመባት በቃ ብሎ ሰው ቢናገር መቼም አይነሳ ለግጥም ርዕስ የምትሆን ሀገር።
እንዴት አመሻችሁ?
ኡስታዝ ሄደ እንዴ? ጥያቄ ነበረኝ። ደህና እሺ፣ ጥያቄ ነበረኝ። በዛው ጥያቄውን ሰምተው ይሄዳሉ። ሀሳቡን እርስዎ ስላመጡት እንግዲህ ዋጋችን ስንት ነው ነው? የማን የሰው፣ የማን የሀበሻ? ሀበሻም ሰው ነው። ስለ psychological makeup አላወራም፣ ሊቃውንቱም ስላሉ። እድሜ በምግባር ተገልጦ መኖር ከሆነ ሚዛኑ የህይወትን ሚስጥር ማን ነው የሚፈታው? ከአንድ ዓለም ይበልጣል የአንድ ሰው አንድምታው ብዬ ነው። እንግዲህ ሰው ማለት አንድም እንዲህ ነው አንድም እንዲህ ነው ካልን ዋጋው እንዴት ይሆን ብዬ ነው። ደህና እሺ፣ እሷን ጥያቄ ነው ጨርሻለሁ። እሺ ወደ ራሳችን እንመለስ። ሁለት ግጥም አቅርቤ ልውረድ። ሀሳብ፣ ቃልና አካል። አብሬሽ የኖርኩ ምስልሽ ጠፋብኝ፣ ጭንቅላቴ ሲሆን ከቶ እንደምን ችሎ ሩህሩህ ልቤ ባንቺ ላይ ከፋብኝ። ይገርማል፣ ይደንቃል። ለካ ምኞት ሲያይል ምክንያትን ያስንቃል። ግን አብሬሽ ለመኖር ምንድን ነው ምክንያቴ? አስተውል የኔ ልጅ፣ ሀሳብ ቃልና አካል እኩል ይሆናል ሰው። ከዚህ ነው ስሪትህ፣ ይሄንን አስታውሰው ይል ነበር አያቴ። አንቺ የትኛው ነሽ? ሀሳብ አይደለሽም። ምክንያቱም ከጊዜ ከቦታ ከሁኔታዎች ውጭ ኖረሽ አልታየሽም። ቃልም አይደለሽም። ያፍሽን ንግግር በሕይወት እርሻ ላይ ጥለሽ አልዘራሽም። እንዲያውኑ አካልሽም። እንዴት ብለሽ ብትይ አንቺን የምትመስል እኔን የሚመስል እኛን የሚመስሉ ፍጡር አልሰራሽም። ምንኛ ነሽ ታዲያ? አብሮነት ምን ማለት ባያት መስመር እውነት ሶስት አይነት ጅረቶች በሰውነት ወንዝ ውስጥ በአንድ የፈሰሱለት። ሀሳብ ቃልና አካል እኩል ይሆናል ሰው። በዚህ ፍጽምና ራስሽን አስቀድሽ እኔን ልቀድሰው። ከሳሽ ተከስ ቆይ እንደውም ልቀይር፣ ሌላ ግጥም ላቅርብ። ልብ ያለኝን የእውነቴን ነው። አንድ የምወደው ግጥም አለ። እሱ በሞት እንኳን መታወሻ የሆነኝ። መሬት፣ ህስስት፣ እንስት። እነዚህ ሶስቶቹ በመልክ፣ በአካል፣ በስም፣ በድምፅና በቅርጽ ምንም ቢለያዩም አንድን ቀለም ይዘው 9 ወር አይቆዩም። ምክንያት ነው የሚባል ምክንያት። መሬት፣ ህስስት፣ እንስት። እነዚህ ሶስቶቹ በመልክ፣ በአካል፣ በስም፣ በድምፅና በቅርጽ ምንም ቢለያዩም አንድን ቀለም ይዘው 9 ወር አይቆዩም። መሬት የወሰደውን ዘር በአንድ ራስ ማሽላ ጥቁር ከነጭ አድርጎ ቀላቅሎ ይሰጣል። ህስስት የኖረውን ቀለም ላለበት ቦታ ሲል እንዳልነበር ሆኖ መልኩን ይለውጣል። እንስት ፍጥረት ለመተካት መውደድ ሳይኖርባት ከባል ብታረግዝም የልጁ ምስል ግን ከአባትየው ወገን ገጹ አይመዘዝም። ምክንያቱም በሌላ ወንድ ምኞት ዓይኗ ስለሚወድቅ ልቧ ይጎመዣል። በመመልከት ስህተት፣ በመጓጓት ስስት ማዕፀን ይቃዣል። ስለዚህ ሴቲቱ በተገልባጭነት በተለዋጭነት ከስስትና መሬት ጠባይ ዘንድ ስላለች ያን ያየችውን ወንድ በፎቶግራፍ ጽንስ አስመስላ አንስታ ወለድኩኝ ትላለች። የእናት ሆድ ዥንጉርጉር፣ የእናት ሆድ ዥንጉርጉር፣ የሀበሻ ስላቅ፣ ሀሳብ የቃል ታላቅ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።